በኢትዮጵያ እስካሁን ከ430 ሺህ በላይ ሰዎች የኮቪድ-19 ኮሮና ቫይረስ ክትባት መውሰዳቸውን የጤና ሚኒስቴር አስታወቀ። ክትባቱ የወሰዱ ዜጎች ላይ ምንም አይነት የጤና እክል እንዳላጋጠመ የጤና ሚኒስትሯ ዶክተር ሊያ ታደሰ አመልክተዋል። ፋና ብርሃኑ ዝርዝር አላት።
በኢትዮጵያ የኮቪድ-19 ወረርሽኝ ከቅርብ ጊዜ ወዲህ እየናረ መምጣቱን ተከትሎ የጽኑ ህሙማንና የሟቾች ቁጥር እየተበራከተ ይገኛል። በሽታውን ለመቆጣጠር መንግስት የተለያዩ የመከላከያ መመሪያዎችን እያወጣ ባለበት ወቅት ሁሉም ዜጋ የድርሻውን መወጣት እንዳለበት የጤና ሚኒስቴር ሲያሳስብ ይደመጣል። በኢትዮጵያ በቅርብ ጊዜ የወጣውን ሕግ ተከትሎ መሻሻሎች እንደታዩና የመከላከያ መመሪያዎችን ባልተገበሩ ግለሰቦችና ድርጅቶች ላይ እርምጃ እየተወሰደ እንደሆነ የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት መግለጫ ተናግረዋል። ከወራት በፊት በኮቫክስ ዓለም አቀፍ ጥምረት አማካኝነት የኮቪድ-19 ኮሮና ቫይረስ ክትባት ወደ ኢትዮጵያ መግባቱ ይታወሳል። ይኸው ክትባት ቅድሚያ ሊሰጣቸው ለሚገባ ዜጎች እየተሰጠ እንደሚገኝ አመላክቷል።
እንደሚታወቀው ሀገራችን ከመጋቢት 4 2013 ጀምሮ የኮቪድ ወረርሽኝን ለመከላከልና ለመቆጣጠር የኮቪድ-19 ክትባት መስጠት የጀመረች ሲሆን፣ እስካሁን ድረስ ባለን መረጃ በሁሉም የሀገሪቷ ክፍሎች የተሰራጨው ክትባት መሰጠት ሂደት ላይ የቀጠለ ሲሆን፣ በተለይም የጤና ባለሙያዎችና ሰራተኞች እንደዚሁም ካለፈው ሳምንት ጀምሮ እድሜያቸው ከ65 ዓመት በላይ የሆኑና እንደዚሁም እድሜያቸው ደግሞ ከ55 እስከ 64 ሆነው ተጓዳኝ የጤና ችግር ያለባቸውን ሰዎች ክትባቱን እየወሰዱ ይገኛሉ። እስካሁን ባለን መረጃም ከ430 ሺህ ሰዎች በላይ ክትባቱን ወስደዋል።
ክትባቱን በወሰዱ ዜጎች ላይ የጤና እክል እንዳልተፈጠረ ሚኒስተሯ ጠቁመዋል።
በዚህ ሂደት ላይ ከሌሎች ክትባቶች በተለየ መልኩ የደረሰ ከፍተኛ ጉዳት እስካሁን አለመኖሩን እየገለጽኩ፣ ከተለያዩ ሀገራት የሚወጡ መረጃዎችንና በሀገራችን ያለውን ሁኔታ በየጊዜው የሚገመግም ብሔራዊ ግብረ ኃይል በጋራ እየሰራ ይገኛል። ቀሪውን ክትባት በተፋጠነ ሂደት በየክልሉ ከመከተብ ጎን ለጎን ተጨማሪ ክትባትም በቅርቡ ለማስመጣት ከተለያዩ ዓለም አቀፍ ተቋማት ጋር እንደዚሁም ከአፍሪካ ሕብረት ጋር እየተሰራ መሆኑንም መግለጽ እወዳለሁ።
በኮቪድ-19 የሚመዘገበው ሞት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በዘንድሮው መጋቢት ወር 37% ጭማሪ እንዳለው ነው የተገለጸ።
በየወቅቱ የሚሰሩ በዩኒቨርሲቲዎች የሚሰሩ የመቃብር ቦታ ጥናቶች ወይም የሞት አጠቃላይ ሞትን የሚመለከት ጥናት በአዲስ አበባ ዩኒቨርሲቲ አዲስ አበባ ያሉ መቃብር ቦታዎችን ባጠናው መሰረት በዚህ መጋቢት ወር የነበረው ሞት መጠን አምና ከነበረው የመጋቢት ወር ጋር ሲነጻጸር የ37% ጭማሪ እንዳለው ያሳያል።
ሁሉም ዜጋ ራሱን ከኮቪድ-19 በመከላከል ኃላፊነቱን እንዲወጣ ጤና ሚኒስቴር አጽንኦት ሰጥቶበታል።